አሰላሙ አለይኩም። ትናንት የሆነ ቪዲዮ እያየው ነበርና እኔ ይገርመኛል እኮ ሰውን ለመናገር ትንሽ ነገር ነው በቃ ሰው የሚፈልገው። ቢያንስ እኔ እንደው አንዳንዴማ ባላወኩሽ ሁሉ እያልኩኝ ነው። አሁን አሁን ሳስበው ምንድን አድርጊ ነው የምትይኝ? ቆይ እኔ የወሰድኩብሽ ያጠፋሁብሽ ነገር አለ ምንድን ነው? ቆይ እኔ ምን ላድርግሽ? ጓደኛዬ ናታ ለትዳር ብሎ ሰው ብዙ ጊዜ ደውሎ እኔ ጋር መጣ አገናኘኝ አለኝ፣ አገናኘኝ። ከዛ በኋላ ያለው ነገር እኮ የእነሱ ጉዳይ ነው፣ እነሱ ናቸው። ሁሉም ሰው ደግሞ በአንቺ መንገድ አጠብ አንቺ ትዳር ያገኘሽው በቤተሰብ መጥቶ ሊሆን ይችላል። ለምሳሌ አንቺ ያገኘሽው ትዳር አዎ በቤተሰብ መጥቶልሽ ነው። እኔ ደግሞ በራሴ መንገድ ነው ትዳር መጥቶልኝ ያገኘሁት። ሌላው ደግሞ የየሁሉም ሰው መገናኛ እህል ውሃው ይለያያል። በምን ምክንያት በምን መልኩ እንደሚገናኝ አታውቂም። በአሁን ጊዜ ደግሞ ሰው ተጠናንቶ እርስ በርስ ተዋውቆ ምን ብሎ ነው ወደ ትዳር የሚገባው እንጂ እንዴ ባንዴ ዝም ብሎ ትዳር ብሎ ስለመጣ ብቻ ወደ ትዳር አይገባም። እና እሱ አንቺ በቃ እንደ ራስሽ መንገድ ነው የምታስቢው። ላይ ሴቷን ዮኒ ማኛ እኔ ምን አድርጊ ነው የምትይኝ? እስቲ ቆይ አገናኘሁኝ፣ እሺ ተገናኙ እና እኔ ምን ላድርግ? እኔ እጃቸውን ይዤ ካላስተሳስራቸው አላጋባቸው እነሱ መጋባት ባለባቸው ሰዓት አይተው አመዛዝነው ይጋባሉ። በጣም እንትን እያልሽኝ ነው፣ እኔ እንደ ክፉ እያደረግሽኝ ነው። እዚህ ጋር ደግሞ አንቺ ተናግረሽ እኔ ዝም ማለት አልችልም። አንቺ መላስ አለሽ፣ እኔ መላስ አለኝ። አንቺ የተናገርሽውን ለአንቺ ለተናገርሽው መልስ መስጠት ግዴታ ነው። መልስ እሰጥሻለሁ። እስከተናገርሽ ድረስ እኔ ዝም አልልሽም። እና አንቺ ሁሉም ነገር እኮ የራሱ ጊዜ አለው። በጊዜያቸው መጋባት ባለባቸው ጊዜ በዚህ ጊዜ እንጋባለን ብለው ባሰቡበት ጊዜ ይጋባሉ። እኔ ግን አስተዋውቁኝ ብሎኝ ሰው መጣ። ለጓደኛዬ ጥሩ ትዳር እንዲኖር አስፈልጋለሁ፣ አስተዋወቁኝ። ከዛ በኋላ ያለውን ነገር የሚያመቻቹት እነሱ ናቸው። ትልልቅ ሰዎች ናቸው፣ ህፃን ልጆች አይደሉም እነሱ ማለት ነው። እና አንቺ ምን አድርጊ እንደምትይኝ አላውቅም። በቃ comment ላይ ሰው ስላሞገሰሽ comment ላይ አብሽሪ ጎበዝ ረምዳሳ እውነት ነው የተናገርሽው ስለተባልሽ አይደለም። ሁሉም ሰው ወደው አይደለማ commentator ኦች በቃ YouTube ብር አሰከራችሁ ምናምን የሚሉ በቃ ምን ልስራ አሁን? አጀንዳሽ ደግሞ እኔ መሆኔ ነው የሚያናደኝ። ሌላ አጀንዳ ፈልጊ። ቢያንስ እነ ፈኪሃ መናገር ትችያለሽ። እነ ሶፊን ስንት የሚነሳ ሰው አለ። እነዚህ ልጆች ገና ጀማሪ ናቸው። YouTube እየጀመሩ ነው ሁለታቸውም። እነሱ ጋር ምን ግብ ግብ አስያዘሽ? ማለት ይስሩ። ሰው ሲያድግ መቼም ሀበሻ ኩርኩም አድርጎ ወደታች ማስቀረት ይወዳል። ግን ታያቸው በቃ እነሱ። እኔም አጀንዳሽ አልሆንም። ቢያንስ እኔን እንኳን ለምደሽኛል፣ እንደለመድሽው እሺ ችግር የለውም። እኔን ተሳደቢ፣ እኔም ዋጋሽን መልስሽን እሰጥሻለሁ፣ ዝም አልልሽም። ግን እነዚህ ልጆች ታያቸው በቃ እንደ ፍላጎታቸው እንደ ሀሳባቸው ይሁኑ። እሱን ደግሞ ለአንቺ ማስረዳትም አይጠበቅባቸውም። እና ለማንኛውም ማለት ነው በቃ አንቺ YouTube ገንዘብ በጣም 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 ከሚገባው በላይ በቃ ፈልገሽዋል። በተለይ ያቺ 50,000 ብር ከመጣችልሽ በኋላ ለ YouTube ያለሽ ለ YouTube መስራት ያለሽ ፍቅር በጣም ጨምሯል። ግን እኔ ላይ አትድረሺ፣ በቃ በራስሽ መንገድ ስሪ እንደፈለግሽ፣ ግን እኔ ላይ አትድረሺ። በቃ ስንት አጀንዳ የሚሆን ሰው አለ አይደል እንዴ? እኔን ተይኝ በቃ። እነሱንም ገና ጀማሪ ናቸው፣ ጀመሩ። ፍቅሩንም ገና ጀመሩት፣ YouTube ኡንም ገና ጀመሩት። ይስሩ፣ ታያቸው በቃ። ምንድን ነው የምትይው? በቃ ፍችና ያ እና አንቺ ሲጀመር ማለት ነው በቃ ከኔ ራስ ላይ ውረጂ። እኔ ትልቅ ሰው ነኝ፣ እነሱም ትልቅ ሰው ናቸው። ማድረግ ያለባቸውን ጠንቅቀው ያውቃሉ። በቃ ሁሉም ሰው በአንቺ መንገድ በ15 ዓመቴ ነው ትዳር ካልሽው በ15 ዓመቱ ቤተሰብ ድሮት በአንቺ መንገድ ትዳርን እንዲያገኝ አትፈልጊ። ሁሉም የየራሱ መንገድ አለው። ሰው አላህ የሚያገናኝበት መንገድ አለ ለየሁላችንም ማለት ነው። እና ከተዋደዱ ይጋባሉ። እንግዲህ ተያይተው ተጠናንተው፣ ካልተጠናኑ ትዳር የለም በአሁን ዘመን። ከዛ የትዳር አማካሪ ነኝ የምትይው ነገር አለሽ እኮ ደግሞ ታስቂኛለሽ። እንደ ትዳር አማካሪም እኮ ያደርግሻል። ግን እኔ ምን አገባኝ ታዲያ። ሳዲ አማጯ አራማጯ ነው እንደ ወሬውን ስታቀነባብሪው እኮ ወሬን እኮ አንቺ አውሪያት። እውነት ነው የምልሽ። ወሬ በቃ አንቺ ስታወሪው ነው የሚያምረው። አሁን እኔ ሳወራ ያን ያክል አያምርማ። እንግዲህ ምን ታረጉታላችሁ? ተሰጥኦ ይላል ወሬም። ግን አትድረሽብኝ፣ በቃ አትድረሽብኝ። እኔ አልደረስኩብሽም መቼም። በአሁኑ ደግሞ እኔ አልደረስኩብሽም። በቃ አትድረሽብኝ። እና እኔ በፈለጉት መንገድ ይጋቡ፣ በፈለጉት መንገድ እንትን ይበሉ፣ እነሱ ያውቃሉ። የአንድ አንቺ ማስረዳት ለሰው ማስረዳት አይጠበቅባቸውም። ሁሉም ነገር ጊዜ አለው። ግን አንቺ በቃ እኔን ጥፋተኛ ለማስባል የምትዞሪውን ዙሪያ ጥምጥም ምናምን እሱን ነገር እርሹ በቃ ተይኝ። እኔ ምን ላድርግ? ልኑርበት በቃ ከኔ ራስ ላይ ውረጅ። ምንድን ነው የምትይኝ? በዚህ መጣ ሰዓዲ ተጠያቂ፣ በዚህ መጣ ሰዓዲ ተጠያቂ። እኔ ተጠያቂ አይደለሁም። ማንም ሰው ማንንም ሰው ያገናኛል። ከዚህም በቃ አንቺንም ከፈለገ አገናኝኝ ካለኝ አገናኝሻለሁ። ለትዳር ፈልጊያት ነው ካሉ ማለት ነው ላገናኝሽ ሁሉ እችላለሁኝ። ሲጀመር አንቺ በቃ ነገር ነው የሞላሽ፣ እንደው የሆነች ነገረኛ ሴት በቃ እንዲህ ተብሎ እንዲህ ተብሎ በቃ ከዛም ታጣቅሻለሽ፣ ከዚህም ታጣቅሻለሽ። በቃ አንቺ ትክክል ነሽ፣ ሌላው ሰው ስህተት ነው። ሁሉም ሰው የአንቺ አይምሮ አይደለም የተገጠመለት። ቢያንስ ሁሉም ሰው የሚያስብበት አይምሮ እኮ አለው። እኔ በአንቺ አይምሮ አላስብም፣ እኔ እንዳንቺ አላስብም፣ አንቺም እንደኔ አታስቢም። ሁሉም ሰው የራሱ አስተሳሰብ አለው እና ተፋቺ ፍቺ ተይኝ እኔን እንደዚህ አድርገው እንዲህ ብሎ ሰዓዲ ተጠያቂ፣ እንደዚህ ብሎ እንደዚህ ብሎ ሰዓዲ ተጠያቂ እያልሽ ቢያንስ commentator ኦች ጋር አታጣይኝ። በቃ እነሱ ጋር መጣላት ነው ያስኩት እኔ አሁን በአንቺ ምክንያት። ምክንያቱም አንቺ ወሬን ስታወሪው አሽሞንሙነሽ ስለሆነ ሰው ይቀበለዋል። እኔ ደግሞ እንደዛ ማሽሞንሞን ወሬን ማበጃጀት አልችልም፣ ታውቂያለሽ። ስለዚህ ያው ተቀበለም አልተቀበለም ማንም ቢቀበል ማንም ባይቀበል የራሱ ጉዳይ። ግን እኔ የማደርገው የሚሰማኝ ነው። አገናኘኝ አገናኘኋቸው፣ ተዋደዱ፣ ተፋቀሩ። ትዳሩን ደግሞ ቀስ ብለው ተያይተው ተጠናንተው የሚሆን ከሆነ ይጋባሉ፣ ማይሆን ከሆነ ይለያያሉ። እና ምን አድርጊ ነው የምትይው? እዚህ መሀል እኔ ምን ላድርግ? ህፃን ልጅ አይደለሁም። ህፃን ልጅ አይደለም ያገናኘው፣ ትልልቅ ሰው ነው። እነሱ አውቀው አስበው የፈለጉትን ነገር ማድረግ ይችላሉ። ግን እኔ ላይ ጠምጥመሽ ጠምጥመሽ ነገር እኔ ላይ የምመጪውን ነገር ተይኝ ተይኝ ረምላ፣ የምሬ ነው የምልሽ። እኔ እዚህ ስማጭ ምስኪን ሰው ነው የምትሆኚው። ከዛ እዛ stage ደግሞ የሆነ ነገር ጠንስሰሽ ይጀምርሻል፣ ይመጣብሻል። በቃ ካሁን በኋላ እኔ አትድረሽብኝ፣ አልደርስብሽም። ከዚህ በኋላ ሌላ ቪዲዮ እንዳትሰሪ እና ለማንኛውም ያው እሷ ስለተናገረች እኔም እንግዲህ ሁሉም ሰው ምላስ አለው። እሷ አውጥታ ስትናገር እኔም አውጥቼ እናገራለሁ። መቀበል ያለ መቀበል የእነሱ ፋንታ ነው፣ የእናንተ ፋንታ ነው። መቀበል ያለ መቀበል የሌላው ሰው ፋንታ ነው። ግን እኔ ያደረኩት የሚሰማኝ ማድረግ ያለብኝን ነው። ይሄ ደግሞ እኔ ሰው ማስተዋወቅ ደግሞ normal ነው። ማንም ሰው ሊያስተዋውቃቸው ይችላል እኮ። አንቺ አስተዋውቀሽ ለምሳሌ የማይሳካ ትዳር ሊኖር ይችላል፣ የሚሳካም ሊኖር ይችላል። ሁሉም ሰው በአንቺ መንገድ ልክ እንዳንቺ ቤተሰብ መጥቶ በቤተሰብ ትዳር መጥቶለት ተጋብቶ እንዲኖር አትፍቀጂ ማለቴ እንደዛ አታስቢ። ሁሉም ሰው የሚገናኝበት መንገድ የራሱ መንገድ አለው እና ለማንኛውም እኔም በቃ ተፋችኝ። እኔ ራስ ምታት ነው የሆንሽብኝ። አሁን አሁን እኔማ በቃ ምነው ባላወኳት ይች ልጅ እያልኩ ነው። አቁመው ይሄ ደግሞ ሙዚቃ ይከፍትልኛል። አቁም።